ተመልካቾች፣ ወደ ሌላኛው በዝርዝር ወደምናደርሳችሁ ዘገባችን እናመራለን። ቃል እንደሚታወቀው የኢትዮጵያ ሰነደ መዋለ ንዋይ ገበያ ከሰሞኑ የመንግስት የግምጃ ቤት ሰነዶችን በአክሲዮን ገበያው እንዲገበያዩና እንዲሁም ደግሞ የተለያዩ company ዎች በአክሲዮን ገበያ ላይ list ተደርገው ግብይት እንዲፈጽሙ የሚያስችል ስርዓት መከናወኑ ይታወሳል።
አዎ፣ እኛም በኢትዮ ቢዝነስ ቆይታችን በዚህ የአክሲዮን ገበያ ላይ እነማን መሳተፍ ይችላሉ፣ አክሲዮን መግዛት የሚቻለው እንዴት ነው፣ ወለድ የሚገኘውስ በሚለው ዙሪያና የተለያዩ ሀሳቦችን አንስተን ከኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ዋና ዳይሬክተር ከሆኑት ዶክተር ጥላሁን ካሳሁን ጋር ቆይታ አድርገናል። እሱን ተከታትለን እንምጣ።
ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? በዛሬ ኢትዮ ቢዝነስ ፕሮግራማችን ከዜና ባሻገር መሰናዷችን እንግዲህ ዛሬ በስፋት የምንመለከተው ስለ ኢትዮጵያ ሰነደ መዋለ ንዋዮች ገበያ ይሆናል። የኢትዮጵያ ሰነደ መዋለ ንዋዮች ገበያ ባለፉት 2ና 3 ዓመታት ከዛም በላይ ጊዜያት ሰፊ ዝግጅት ሲደረግበት ቆይቶ እነሆ ዛሬ በይፋ ተጀምሯል ማለት ነው። የተወሰኑ company ዎችም ራሳቸው list አድርገው መገበያየት የሚያስችላቸውን እድል ተፈጥሯል። በተለይም ደግሞ የመንግስት የግምጃ ቤት ሰነዶች በኢትዮጵያ ሰነደ መዋለ ንዋዮች ገበያ ግብይት እንዲፈጸም አዲስ ስርዓት ተፈጥሯል ማለት ነው። ይህ በኢትዮጵያ የቢዝነስና የኢንቨስትመንት እንቅስቃሴ ላይ ትልቅ እድል እንደሚሆንም ተስፋ ይደረጋል። በዚህ ጉዳይ ላይ ማብራሪያ፣ ትንታኔና ሀሳባቸውን እንዲያጋሩን የኢትዮጵያ ሰነደ መዋለ ንዋዮች ገበያ ዋና ስራ አስፈጻሚ የሆኑት ዶክተር ጥላሁን ካሳሁን እዚህ ይገኛሉ። እናመሰግናለን።
እኔንም ስለጋበዛችሁኝ አመሰግናለሁ።
መልካም። እስኪ የዛሬ መርሃ ግብር አጠቃላይ ጥቅል መልእክቱ ምን ይመስል ነበር?
Thank you። እንግዲህ እንደምታውቀው የሰነደ መዋዕለ ንዋይ ገበያው በጥር ወር በይፋ ከተከፈተ ጊዜ ጀምሮ በዋናነት በባንኮች መካከል የሚደረግ የገንዘብ ገበያን ሲያሳልጥ ቆይቷል። ዛሬ ላይ ከ830 ቢሊዮን ብር በላይ የገንዘብ ገበያው ላይ አገበያይተናል። አሁን ደግሞ ደረጃ በደረጃ እንዳያችሁት ገበያው ላይ በመጀመሪያ በቀዳሚነት የተመዘገቡ ወይም listed የሆኑትን ሁለቱም ባንኮች እና ደግሞ የመንግስት የግምጃ ቤት ሰነድ ወደ ገበያ እንዲገቡ አድርገናል ማለት ነው። እንግዲህ አንዱ ልዩ የሚያደርገው ነገር ከዚህ ቀደም የመንግስት የግምጃ ቤት ሰነዶችን ከቴሌቪዥን ማስታወቂያ ውጪ ብዙ አናውቃቸውም። Treasury bills ወይም የመንግስት የግምጃ ቤት ሰነዶች መንግስት ከህዝብ፣ ከድርጅቶች፣ ከተቋማት፣ ከግለሰቦች ብድር የሚበደርበት መሳሪያ ነው። ይሄንን በቀላሉ መልኩ በትንሽ ኢንቨስትመንት ጀምሮ ግለሰቦች ከየትም ቦታ ሆነው invest እንዲያደርጉ፣ እንዲገዙ የሚያስችል መሰረተ ልማት ነው። ይህንን ስራ ለመስራት እንግዲህ የሶስት ተቋማት ያላሰለሰ ጥረት ይጠይቃል። በተለይ ሰነደ መዋዕለ ንዋዮቹ ወደ ገበያ እንዲመጡ እነሱን የመዝገብ ስራ በካፒታል ገበያ ባለስልጣን ተጠናቆ በተለይ በሁለቱ አክሲዮን ኩባንያዎች ላይ ማለት ነው፣ የገዳ ባንክና የወጋገን ባንክ የመጀመሪያዎቹ listed የሚሆኑ ኩባንያዎች ማለት ነው።
የመጀመሪያዎቹ list
በቀጣይ ደግሞ በማስቀጠል ደግሞ በብሔራዊ ባንክ ስር በተደራጀው የኤሌክትሮኒክ የሰነደ መዋዕለ ንዋዮች ግምጃ ቤት ውስጥ እነዚህ አክሲዮኖችም ሆነ የመንግስት የግምጃ ቤት ሰነድ በኤሌክትሮኒክ መልኩ ተቀምጦ ወይም dematerialize ተደርጎ።
ከዚህ በፊት በኢትዮጵያ ብሔራዊ ባንክ ይፈጸም የነበረው
በትክክል ይሄ በ manual በወረቀት ሲደረግ የነበረ የሰነደ መዋዕለ ንዋዮች የማውጣት ስርዓት አሁን ዘመናዊ በሆነ መልኩ በብሔራዊ ባንክ ስር ባለ ቴክኖሎጂ ይደረጋል ማለት ነው። በሶስተኛ ደረጃ እንግዲህ ገበያው ቴክኖሎጂዎቹን አቅርቦ ከኛም አልፎ አሁን ፍቃድ ተሰጥቷቸው ወደ ስራ ለገቡትና የገበያው አባል ወደሆኑት ሁለት ኢንቨስትመንት ባንኮች የራሳቸው በተለምዶ የ back office system የምንለው አቅርቦ በተሳካ ሁኔታ ሶስቱንም ሰነደ መዋዕለ ንዋዮች ሲገበያዩ ዛሬ አይተናል ማለት ነው።
መልካም፣ እንግዲህ ዛሬ ሲገለጽ መድረክ ላይም ሲገለጽ እንደነበረው ከተለመደው የመንግስት የግምጃ ቤት ሰነድ በኢትዮጵያ ሰነደ መዋዕለ ንዋዮች ገበያ እንዲፈጸም የሚያስችል ነው። ይህ አዲስ አሰራር ይመስለኛል፣ ትልቅ ለውጥም ነው አይደለ? ምናልባት እንደ ሀገር እንደ መንግስት ጥቅል ትርጉሙን እንዴት ነው ማለት እንችላለን?
ዋናው ፍላጎት የሰነደ መዋዕለ ንዋዮች ገበያው ላይ መመዝገብ ብዙ ኢትዮጵያውያን የሰነደ መዋዕለ ንዋያን እንዲገዙ፣ የግምጃ ቤት ሰነድ እንዲገዙ፣ ያ ማለት ደግሞ መንግስትን ፋይናንስ እንዲያደርጉ በር ይከፍታል ማለት ነው። ከዚህ በፊት ከጡረታ ፈንዶችና ከባንኮች ውጪ የሰነደ መዋዕለ ንዋይ ገበያ የመንግስት የግምጃ ቤት ሰነድ ላይ ብዙም ተሳትፎ አልነበረም። አሁን ግን ለመጀመሪያ ጊዜ ያያችሁት የዛሬው ገበያ ግለሰብ ነው እንግዲህ የገዛው ከ4700 ከ4500 ብር ጀምሮ በትንሹ የመንግስት የግምጃ ቤት ሰነዶችን ላይ invest እንድናደርግ እድል ይሰጥ።
ምናልባት ስለ ወለድ ሂደቱ ሰዎች አክሲዮን በመግዛታቸው በተለይ ከመንግስት ግምጃ ቤት ሰነድ ላይ engage ማድረጋቸው የወለድ ምጣ ምን ያተርፋሉ ማለት እንችላለን?
ጥሩ፣ እንግዲህ ዛሬ እንዳያችሁት ይህንን በቀላሉ ለመረዳት የኢትዮጵያ ብሔራዊ ባንክ ድረ ገጽ ላይ ገብተን ብናይ የ360 ቀን የግምጃ ቤት ሰነድ የሚሸጠው እንዴት ነው ብሎ መረዳት ይቻላል። የሚሸጡት እነዚህ ሰነዶች እንደ discount paper እንላቸዋለን። ስለዚህ ለምሳሌ ከዛሬ 300 ዛሬ የተገበያየውን ሰነደ መዋዕለ ንዋይ ብናይ የ180 ቀን የግምጃ ቤት ሰነድ ነው። ከወጣ ወደ በፈረንጆች አቆጣጠር June 10 አካባቢ ነው። ስለዚህ አንድ 30 ቀን ሆኖታል። ዛሬ July 10 ላይ ሆነን፣ 11 ላይ ሆነን 151 ቀን ይቀሩታል ማለት ነው mature ለማድረግ። ሲወጣ የወጣበት ዋጋ let's say 4500 ብር ሊሆን ይችላል። ስለዚህ 4500 ብር በዚህ ወቅት የከፈለ ሰው ከ3 ወር በኋላ፣ ከ4 ወር በኋላ ደግሞ 5000 ብር ሆኖ ያገኘዋል ማለት ነው። ስለዚህ በወለድ ስናስበው ይሄንን በአመት ብናጠቃልለው ወደ 15.34% አካባቢ ወለድ የሚያገኝ ነው የሚሆነው ማለት ነው። ስለዚህ ይሄ የ180 ቀን ስለሆነ ነው። የ360 ቀን ደግሞ ተመሳሳይ የግምጃ ቤት ሰነድ አለ። እንግዲህ እነዚህ የግምጃ ቤት ሰነዶች የአጭር ጊዜ ሰነዶች ናቸው። የአንድ ዓመት ምንለው ከዛ በታች ያሉ ሰነዶች ናቸው። Treasury bill የሚባሉት ናቸው። መንግስት በቀጣይ እንዳያችሁትም ቃል በገባው መሰረት መካከለኛና ረዥም ጊዜ ያላቸው የዕዳ ሰነዶችን ያወጣል፣ ቦንዶችን ያወጣል ማለት ነው። እነሱ ደግሞ የሚከፈሉት እንደ discount paper ሳይሆን፣ ከመሸጫ ዋጋቸው ተቀንሶ የሚሸጡ ሳይሆኑ ወለድን የሚያስቡ ይሆናሉ ማለት ነው። የ10 ዓመት ቦንድ ሲገዛ አንድ ሰው 20 ዓመት ወለድ አገኝበታለሁ በየዓመቱ ብሎ ካሰበ፣ ያ ማለት 10 ሺህ ብር ዛሬ invest ሳደርግ የዛሬ 10 ዓመት ዋናውን 10 ሺህ ብሬን አገኛለሁ። ግን ወለዱ ለምሳሌ 20% ከሆነ በየዓመቱ ለዛ 10 ሺህ ብር 20 20% ወለድ በየዓመቱ መንግስት ይከፍላል ማለት ነው። በአመት ሁለት ጊዜ ሊከፍል ይችላል በየስድስት ወሩ አከፋፍሎ፣ ካልሆነ ደግሞ በአመት አንድ ጊዜ 20 በመቶውን ሊከፍል ይችላል። ስለዚህ 10 ሺህ ብር invest ያደረገ ሰው በየዓመቱ የ10 ሺህ ብር 20% የሆነ ለምሳሌ 2,000 ብር ወለድ እያገኘ ይቆይና በ10ኛው ዓመት ማጠናቀቂያ ላይ ደግሞ ዋናውን 10 ሺህ ብር ያገኛል ማለት ነው።
ስለ ቴክኖሎጂው፣ ስለ አሰራሩ፣ ስለ ሂደቱ ለምሳሌ ማንኛውም ሰው እንዴት ነው engage ማድረግ የሚችል፣ እንዴት አክሲዮን መግዛት ይችላል፣ ከ company ዎችም ሆነ ከመንግስት የግምጃ ቤት ሰነድ እንዴት መሳተፍ ይችላል የሚለውን ነገር brief አድርጉን እስኪ።
እንግዲህ አሁን እንዳያችሁት ዛሬ በተለይ ሶስት የቴክኖሎጂ መሰረተ ልማቶች ወሳኝ ሚና ይጫወታሉ። አንዱ ቅድም የገለጽኩት በብሔራዊ ባንክ ስር የተደራጀው የሰነደ መዋዕለ ንዋዮች ግምጃ ቤት ነው። ይሄ የግል ኩባንያዎች አክሲዮኖችን፣ የመንግስት የግምጃ ቤት ሰነዶችን፣ ቀጣይ ደግሞ የሚመጡ ለምሳሌ ከሸሪያ ጋር የተጣጣሙ የቦንዶችን እንደ ሱኩክ የምንላቸውን እና ሌሎችንም አይነት ሰነደ መዋዕለ ንዋዮችን ይይዛል። እና በዛ ውስጥ የተቀመጡት፣ በዛ ግምጃ ቤት ውስጥ የተቀመጡትን ሰነደ መዋዕለ ንዋዮች ደግሞ የሚያገበያይ ደግሞ የእኛ ገበያ የሰነደ መዋዕለ ንዋዮች ገበያ ያደራጀው የኤሌክትሮኒክ የመገበያያ መድረክ አለ ማለት ነው። ስለዚህ እነዚህ ሁለት system ኦች ዛሬ እንዳያችሁት ቀጥታ ተያይዘው ማገበያየት ችለዋል። ከእነዚህ ሁለት system ኦች ደግሞ በተጨማሪ ያለ ለኢንቨስትመንት ባንኮቹ ሰነደ መዋዕለ ንዋይ ገበያው ያቀረበው የ broker back office system የምንለው ስርዓት አለ። ይሄ ማለት አንድ ኢንቨስትመንት ባንክ ደንበኞቹን እንዲመዘግብበት፣ የውስጥ የፋይናንስ ስራዎቹን እንዲያስተዳድርበት፣ ለምሳሌ ግለሰቦች ገንዘብ ወደ አገናኝ አባሉ ገንዘብ ሲያስገቡ ወይም ሲያስወጡ የሚከታተልበት፣ በሶስተኛ ደረጃ ደግሞ ካለበት ቢሮ ሆኖ ወደ ሰነደ መዋዕለ ንዋይ ገበያው የመግዛት የመሸጥ ትዕዛዝ order submit የሚያደርግበት የ back office እና የ order management system exchange ኡ የራሱ ኃላፊነት ባይሆንም አሁን የሚመጡትን ኢንቨስትመንት ባንኮች ለመደገፍ ለማለማመድ ያቀረበው መሰረተ ልማት ነው።
ለማለማመድ
ስለዚህ እነዚህ ሶስት system ኦች ተሳስረው test ማድረግ ከተጀመረ በጣም ረዥም ጊዜ ቆይቷል። በተለይ የሰነደ መዋዕለ ንዋይ ገበያ ዋናው መሰረተ ልማት፣ ዋናው የገበያ መድረክ እንግዲህ ገበያው በይፋ ከተጀመረበት ጊዜ ጀምሮ በተለይ በባንኮች መካከል ያለ የዕለት ተዕለት የገንዘብ ገበያን ሲያስተዳድርበት የቆየ ነው። በየቀኑ ከ2 ከ3 ቢሊዮን ብር በላይ በዚህ መድረክ ላይ ሲገበያይ ቆይቷል። ዛሬ ደግሞ
National Bank ሲገልጽ እንደነበረው ምናልባት ከ740 ቢሊዮን ብር በላይ
ዛሬ ላይ ከ830 ቢሊዮን ብር በላይ ገበያ ተካሂዷል።
መግለጫው ከሳምንት በፊት ስለነበር ነው።
በየቀኑ ይጨምራል። የባንኮችም ተሳትፎ ይጨምራል። በአብዛኛው ደግሞ ወለድ የሚከፈለው ወለድ እንዲቀንስ አድርጓል። ስለዚህ የእነዚህ ሶስት መሰረተ ልማቶች መምጣት ነው ቴክኖሎጂ መሰረተ ልማት የምንለው። ግለሰቦች አክሲዮን ለመግዛት፣ ሰነደ መዋዕለ ንዋይ ለመግዛት፣ የግምጃ ቤት ሰነድ ለመግዛት ቀጥታ የእነዚህ ቴክኖሎጂዎች ጋር መተሳሰር አይጠበቅባቸውም። በቀላሉ ቴክኖሎጂ መጠቀም ካላስፈለጋቸው አገናኝ አባል ዛሬ የምታዩቸው ሁለቱን ኢንቨስትመንት ባንኮች ማለት ነው፣ ወጋገን ካፒታል እና CBE ካፒታል ጋር በመደወል የፋይዳ መታወቂያ ቁጥራቸውን በመስጠት account ለመክፈት የሚያስፈልጉ መረጃዎችን በመሙላት account ይከፍታሉ። ከዛ ለመግዛት የሚፈልጉ ከሆነ መግዛት የሚፈልጉትን ሰነደ መዋዕለ ንዋዮች በመናገር መግዛት የሚፈልጉበትን ገንዘብ መጠን ደግሞ ለዚሁ ኢንቨስትመንት ባንክ በመላክ የመግዛት ትዕዛዝ ይሰጣሉ ማለት ነው። ስለዚህ ያ Intermediary broker የምንለው፣ ኢንቨስትመንት ባንክ የምንለው ያንን ግዢ ይፈጽማል ማለት ነው፣ እነዚህ መሰረተ ልማቶች ውስጥ በመግባት። ከዚህ ጎን ለጎን ግን በቀጣይ ዛሬ እንዳሳየነው፣ እንደተናገርነው፣ እንዳያችሁት በቀጣይ ጥቂት ሳምንታት ወይም ወራት ውስጥ የሞባይል ስልክ መተግበሪያ ሁላችንም እንድናወርድና በስልካችን ላይ እንድንመዘገብ፣ ገንዘብ እንድናስገባ፣ በዛውም ደግሞ የፈለግነውን የሰነደ መዋዕለ ንዋዮች መርጠን እንድንገዛ፣ invest እንድናደርግ ይቻላል ማለት ነው።
በቀላሉ access መደረግ የሚቻልበት እድል ተፈጥሯል።
ሰጪ የሚሆነውም
ምናልባት ከፋይናንስ ተቋማት ውጭ ቅድም እንዳሉት የማዳበሪያ ፋብሪካ ሊሆን ይችላል፣ የሲሚንቶ ፋብሪካ ሊሆን ይችላል፣ ሪል ስቴቶች ሊሆኑ ይችላሉ፣ በሌላ የቢዝነስ ዘርፍ ላይ ያሉ ሊሆኑ ይችላሉና ፍላጎታቸው እንዴት እያሳዩ ነው? ምናልባት ለሌሎች ማነቃቂያ ይሆናል ብዬ ስላሰብኩኝ ነውና።
ትክክል ነው። እንግዲህ ከብዙ ኩባንያዎች ጋር በነበረን ግንኙነት በተለይ እንዳልኩት የረዥም ጊዜ ፋይናንስ ፍላጎት ያላቸው፣ በባህሪም ኢንዱስትሪዎቻቸው በአጭር ጊዜ ባንክ ብድር የማስፋፊያ የኢንቨስትመንት ፍላጎታቸውን ማሟላት የማይችሉ ትልልቅ ድርጅቶች አሉ። ወደ ካፒታል ገበያ መጥተው ለመሳተፍ በጣም ዝግጁ ናቸው። አንዳንዶች አማካሪዎች የቀጠሩ፣ ዝግጅትም የጀመሩ ናቸው። ዋናው ነገር ግን የገንዘብ ፍላጎት እንዳለው ሁሉ ገንዘብ የማቅረብ፣ invest የማድረግ ፍላጎትንም ደግሞ ያመጣጠነ መሆን አለበት። ስለዚህ አሁን ዛሬ ላይ ሆነን እንደምንረዳው ከፍተኛ የፋይናንስ ፍላጎት አለ በባንኮች እና ከፋይናንስ ውጭ ባሉም ዘርፎች ውስጥ ባሉ አንቀሳቃሾች። በተመሳሳይ ደግሞ የኢንቨስተሮች አቅም፣ ዝግጁነት አብሮ ማደግ አለበት። ገበያው በአማካይ አንድ ሶስተኛ የሚሆኑት ወደ ገበያው መጥተው የሚመዘገቡ ድርጅቶች ከፋይናንስ ዘርፍ ውጭ ያሉ አዲስ ስራ ፈጣሪዎች፣ በተለይም ደግሞ የኢትዮጵያዊ የ family owned business የምንላቸው እንዲሆኑ ትኩረት አድርጎ ይሰጣል። በቅርቡም እንደምታዩት የእኛም engagement ከእነዚህ አይነት ኩባንያዎች ጋር ጠንከር ያለ እንዲሆን እንፈልጋለን። ኢንሹራንስና ባንኮች የተሻለ ልምድና ተሞክሮ ስላላቸው ድጋፍ የሚፈልጉት እነዚህ አይነት ዘርፎች ናቸው ብለን ስለምናስብ።
መልካም። በመጨረሻ ምናልባት ያው ገበያው ተጀምሯል፣ ደውሉ ተደውሏል አይደለ? Public ተደርጓል፣ በይፋ መገበያየት የሚቻልበት እድል ተፈጥሯልና ምናልባት ለኢትዮጵያውያን አጠቃላይ ለ company ዎችም ለግለሰቦችም እንደሚያስተላልፉት መልእክት ካለ?
እንግዲህ ዋናው ቁም ነገር ለብዙዎቻችን ቁጠባን በትንሹ እንድንለማመድ፣ ለረዥም ጊዜ መቆጠብን እንድንለማመድ፣ በጡረታ ዘመን፣ በጉልምስና ዘመን እጅ ጠባቂ ሳይሆን በራሳችን እና በጊዜ ኢንቨስትመንት ሰዎች ሰርተው ከሚያገኙት ትርፍ ተጋሪ ሆነን ትርፍ እንድናገኝ፣ ሀብት እንድንገነባ ነው ዋናው የካፒታል ገበያ ስርዓት ጥቅሙ። ስለዚህ ዛሬ ላይ ያሉ ሰዎች በተለያየ መልኩ እንዲቆጥቡ፣ አክሲዮን ባይገዙም፣ ግምጃ ቤት ሰነድ ባይገዙም ደግሞ ሌሎች ለእኔ ይመጥነኛል፣ ይስማማኛል የሚሉትን የኢንቨስትመንት መድረኮች በማየት invest እንዲያደርጉ እንጋብዛለን። የእኛ ገበያ ላይ በተመለከተ በቀላሉ እንዳልኩት የመገናኛ አባላቶቹ ጋር፣ ሁለቱ ኢንቨስትመንት ባንኮች ጋር፣ አሁን በቀጣይ ደግሞ የሚመጡትን ኢንቨስትመንት ባንኮች በመከታተል invest የማድረግ ፍላጎታቸውን መግለጽ ብቻ ነው። በተለይ ኢንቨስትመንት ቀላል እንዲሆን፣ convenient እንዲሆን፣ ገንዘብ ማውጣት እንደሚቀለው ሁሉ ገንዘብ መቆጠብ እንዲቀል እና invest ማድረግ እንዲቀል የእኛ ኃላፊነት፣ የእኛ ስራ ይሆናል ብዬ አስባለሁ።
ትልቁም ስራ እሱ ይመስለኛል። በጣም እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን፣ በዛሬው የኢትዮ ቢዝነስ ቆይታችን ያሰናዳናቸውን የተለያዩ የቢዝነስ መረጃዎቻችንን ወደ እናንተ ስናደርስ ቆየን።
መረጃዎቹን በማድረስ ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን። በቀጣይ ፕሮግራማችን እስከምንገናኝ ጤና ይስጥልን።